እኔ የምመሰክረው ነገር ነቢይ እዚህ ሆኖ ዛሬ አንድ 3 4 ቀን ሮብ ይመስለኛል በትዳሪ ላይ የተነሳ ጉልበቶቹን እግዚአብሔር ሰብሯል፣ ጥሴት ይወጣል ብሎ ቃል አወጣ። ከዛ በኋላ በእውነት እኔ እግዚአብሔር ፊት ላይ ብቻ ስለ ራሴ እግዚአብሔር ስለሚያውቀው እኔ አልጨነቅም፣ ምንም አልጨነቅም። ትዳሩንም የመሰረተው ክርስቶስ ነው። እኔም አስቤ አቅዴ ሳይሆን ራሱ ፕላን አድርጎ ስለሰጠ ምንም አላልኩም። አሜን ብዬ ወሰድኩት፣ ሄድኩት። እንደገና እግዚአብሔር በሚገርም ሁኔታ ወደ ስምንት ሰዎች ስለ ትዳር ጉዳይ ስለ እኔ ትዳር ላይ ሲዋጉ በድምፅ ሰማሁ። እኔ ራሱ ከኋላ እግዚአብሔር ደግሞ በነቢይ ቀደመና ተኝቼ እያለሁ እግዚአብሔር በኃይል ያወራል። ከዛ በኋላ ያ ሰዎች normal እኔ ላይ በትዳር ጉዳይ ላይ በጣም የተቃጡ ነበረ። እግዚአብሔር ሰብሮ እነሱን ሲያወጣ ከእግዚአብሔርም ድምፅ ሰማው። እሱም እናንተ እመኑ፣ እግዚአብሔር ጋር ቅረቡ፣ እግዚአብሔር ደግሞ በእናንተ ኑሮ በእናንተ ሕይወት ላይ ይቀድማለሁ የሚለው ነገሮቹን አስቀድሞ ይናገራል፣ አስቀድሞ ይመታል፣ አስቀድሞ ይጠነቅቃል። ስለዚህ በሱ አድርጎ አስቀድሞ መታ። ከዛ ሁለተኛ ዙር ደግሞ እግዚአብሔር ለኔም ተናገረኝ። በጣም የሚገርም ነገር ሁኔታ ላይ ሰዎች ተበትኖ ከቤት ሲወጣ አየው። እግዚአብሔርን ለዚህ እኔም አመሰግናለሁ፣ እናንተም አመስግኑ።
ለጌታ ክብር ይሁንል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ሰው ሮብ ማታ ይመስለኛል እግዚአብሔር በኃይል እያወራኝ ነበርና እኔ ባዞይ ስላንተ እግዚአብሔር በብዙ መንገድ ይናገረኛል። በትዳሬ ላይ እጅግ ውጊያ ነበር፣ አንተ በማታውቀው መንገድ። ግን እግዚአብሔር አምላክ እነዚህን ምን አደረጋቸው?
ጠቅጥቆ መታ።
መታቸው።
መታ።
አረ አንድ ሰው አሜን በል በኢየሱስ። በአንተ ትዳር የሚዋጋው ዛሬ ይወልቃል በኢየሱስ።
አሜን። የሚገርም ነው። እኔ ምንም አላቅም። Seriously ክርስቶስ ስለሰጠ እኛም ትዳራችንም የሱ ስለሆነን እሱ ስለሚመራ እኔ ፕላን ምናምን የሚያደርገው ነገር የለም። በመንገዱ ዝም ብዬ እንደ ሞኝነት እሄዳለሁ። ግን እግዚአብሔር እሱ ሲናገር የሚገርም ነው። እኔም ምንድን ነው case ኡ እንዴት ነው? ከዛ በፊት አንድ አመት ምናምን አካባቢ ላይ የሆነ የሚዋጋ በተደጋጋሚ የሚዋጋ ነገሮችን አያለሁ። ግን እሱ ሲናገር ስምንት ሰዎች ናቸው። እግዚአብሔር ከቤቴ በኃይል ሲያባርር አየሁ።
አረ እልልታ እልልታ ለጌታ ለኢየሱስ።
እግዚአብሔር ይመስገን። እኔም በአጭሩ ሌላኛው ደግሞ ምስጋና የሚያቀርበው ነገር ከዚህ በፊት እዚህ ጋር ሲማር ነበርኩት። እናንተም ስትጸልዩ እሱም ሲጸልይ በትምህርት ደረጃ ላይ ቃል ሲያወጣ እናንተም በጋራ እየጸለያችሁ እግዚአብሔር ደግሞ አይችልም የሚለው ነገሮችን ሁሉ አሳልፎ ሰጥቶ ትላንት ለዲግሪ ፕሮግራም ምረቃ ስላበቃ እግዚአብሔርን እኔም አመሰግናለሁ፣ እናንተም አመስግኑ።
አረ ከፍ ያለ እልልታ ለጌታ ስጡ። ሃሌሉያ! ይሄ የጸሎታችን ውጤት ነው። ክብር ይሁንለት። ሃሌሉያ።